የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። የ2005 የኮንዶሚኒየም ተመዝጋቢዎች ውይይት አካሄዱ። ከ55 ሺህ በላይ መኖሪያ ቤቶች መገንባቱን ከንቲባ አዳነች አቤቤ ገለጹ። ተቋሙ 2500 ቤቶችን እየገነባ መሆኑን አስታወቀ። መስከረም ላይ እንደሚያስረክብም ይፋ አድርጓል። የህወሓት ጀነራሎች ለመጪው ጦርነት እየተዘጋጁ መሆኑን ገለጹ። የከተማ አስተዳደሩ በታሪኩ ከፍተኛ ያለውን በጀት አጸደቀም። 50 ሺህ የሚጠጉ የውጭ ሀገር ስደተኞች ወደ ኢትዮጵያ መግባታቸው ተገለጸ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የህወሓት ጀነራሎች ለመጪው ጦርነት እየተዘጋጁ መሆኑን ገለጹ። የህወሓት ጀነራሎች ከፌዴራል መንግስት ጋር ይደረጋል ብለው ለሚያስቡት ጦርነት እየተዘጋጁ መሆኑን ገለጹ። ቡድኑ ሐምሌ 5 ቀን 2017 ዓ.ም ለ42ኛ ጊዜ ያሰለጠናቸውን የኮማንዶ ኮር ሰራዊት በአድዋ የካቲት 11 ስታዲየም ያስመረቀ ሲሆን፣ በዚህ ምርቃት ላይ ሁለት የህወሓት ጀነራሎች ባደረጉት ንግግር ለጦርነቱ እየተዘጋጁ መሆኑን ጠቁመዋል። የፌዴራል መንግስቱ ሁሉንም አይነት ዛቻዎች እያደረሰብን ነው ያሉት ጀነራሎቹ፣ አሁን አንድ አይነት አይደለንም። የፌዴራል መንግስት ቴክኖሎጂ እንዳለው እየነገረን ነው። እኛም ከትላንትናው ጋር አንድ አይነት አይደለንም። ቴክኖሎጂ አለን፣ ትናንት ያልነበረ መሳሪያ አለን ሲሉ ተደምጠዋል። የትግራይን ሉዓላዊነት ለመመለስ ዝግጁ ነን። አሁን ላይ ከመቼውም ጊዜ የተሻለ አቅም ፈጥረናል። አሁን ላይ ስለተገደድን እየተዘጋጀን ነው። ከሻዕቢያ ጋር አንድነት እየፈጠራችሁ ስለሆነ እናጠፋችኋለን እየተባለ ስለሆነ ነው እየተዘጋጀን ያለ ነው ያሉ ሲሆን፣ የተሻለ አጋር ወዳጆች አፍርተናል ብለዋል። ህወሓት በምርጫ ቦርድ ከህጋዊ የፖለቲካ ፓርቲነት ከተሰረዘ በኋላ በፌዴራል መንግስቱና በቡድኑ መካከል የነበረው መልካም ግንኙነት ሻክሯል። እርስ በርስ መካሰስና መወነጃጀል እንዲሁም አንዱ አንዱን ለማጥፋት ሲዝቱ መስማትም የተለመደ ሆኗል። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ከህዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች መልስ በሰጡበት መድረክም ከትግራይ ጋር ጦርነት ሳይፈጠር የሃይማኖት አባቶች አስቁሙ ማለታቸው የጉዳዩን መካረር የሚያሳይ ተደርጎ ተወስዷል። ተቋሙ 2500 ቤቶችን እየገነባ መሆኑን አሳወቀ። አየር መንገዱ ለ2500 ተነሽ አባወራዎች መኖሪያ ቤቶች እየገነባ ነው ተብሏል። የኢትዮጵያ አየር መንገድ በቢሾፍቱ አቡሴራ አካባቢ አዲስ ስለሚያስገነባው ግዙፍ ዓለም አቀፍ አውሮፕላን ማረፊያም 2500 አባወራዎች እንደሚነሱ መገለጹ ይታወሳል። 3500 ሄክታር መሬት ላይ የሚያርፈው አዲሱ የአየር ማረፊያ ግንባታ የቅድመ ዝግጅት ስራዎች እየተከናወኑ መሆኑን አየር መንገዱ አስታውቋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው በአሁኑ ሰዓት ለ2500 አባወራዎች መኖሪያ ቤቶች እየተገነቡ መሆኑንና በመስከረም ወር ለማስረከብ እንቅስቃሴ እየተደረገ እንደሚገኝ ገልጸዋል። አካባቢው ላይ የነበሩ ገበሬዎች ተነስተው ለሚሰፍሩበት ቦታ ግንባታ በሰፊው እየተከናወነ ነው። መስከረም ውስጥ ለማጠናቀቅ እየሰራን ነው። እንደተጠናቀቀ ወደ ተሰራላቸው ዘመናዊ መኖሪያ ቤቶች ይዘዋወራሉ ብለዋል ዋና ስራ አስፈጻሚው። የከተማ አስተዳደሩ በጀት 350.13 ቢሊዮን ብር ሆኖ ጸደቀ። የአዲስ አበባ ከተማ አስተዳደር ምክር ቤት ከፍተኛ የሚባለውን በጀት አጽድቋል። ለ2018 በጀት ዓመት የጸደቀው 350.13 ቢሊዮን ብር ሲሆን ከባለፈው ዓመት የ108 ቢሊዮን ብር ብልጫ አለው። የዛሬውን አያድርገውና ይህ በጀት ከ2011 ዓ.ም የአገሪቱ በጀት ጋር ሲነጻጸር የ4.8 ቢሊዮን ብር ብልጫ አለው። የአዲስ አበባ ከተማ አስተዳደር የ2018 በጀት ዓመት 350.13 ቢሊዮን ብር ሆኖ በአዲስ አበባ ምክር ቤት በሙሉ ድምፅ ጸደቀ። ይህ በጀት ካለፈው የበጀት ዓመት ጋር ሲነጻጸር የ108 ቢሊዮን ብር ወይም የ45% እድገት ያሳየ መሆኑን በምክትል ከንቲባ ማዕረግ የፋይናንስ ቢሮ ኃላፊ የሆኑት አቶ አብዱል ቃድር ሬድዋን አስታውቀዋል። አቶ አብዱል ቃድር ሬድዋን የበጀት ረቂቅ አዋጁን ለምክር ቤቱ ባቀረቡበት ወቅት በጀቱ የሚሸፍንባቸውን ዋና ዋና የፋይናንስ ምንጮች ዘርዝረዋል። በዚሁም መሰረት ከታክስ ከ238 ቢሊዮን ብር በላይ ወይም 68%፣ ከማዘጋጃ ቤት ገቢ ከ56 ቢሊዮን ብር በላይ፣ ታክስ ካልሆነ ገቢ ከ46 ቢሊዮን ብር በላይ፣ ከመንገድ ፈንድ 1.8 ቢሊዮን ብር፣ ከውጭ ብድርና እርዳታ ደግሞ 6.98 ቢሊዮን ብር እንደሚገኝ ገልጸዋል። ከጸደቀው አጠቃላይ በጀት ውስጥ 70.35% ለካፒታል በጀት፣ 26.22% ለመደበኛ በጀት እንዲሁም 3.43% ለመጠባበቂያነት መያዙ ታውቋል።
አዲስ አበባ ከተማ በፌዴራል መንግስት ለክልሎችና ለከተማ አስተዳደሮች ከተያዘው የበጀት ድጎማ ዝርዝር ውጪ መሆኗ ይታወቃል። ከ55 ሺህ በላይ መኖሪያ ቤቶች መገንባቱን ከንቲባ አዳነች አቤቤ ገለጹ። በተጠናቀቀው የ2017 በጀት ዓመት ከ55 ሺህ በላይ መኖሪያ ቤቶች ተገንብተው ለነዋሪዎች መተላለፋቸውን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገልጸዋል። የመኖሪያ ቤቶች ችግር ጎልቶ በሚሰማበት አዲስ አበባ በየዓመቱ በርካታ ቤቶች ተገንብተው የሚውሉ ሪፖርቶች ማድመጥ የተለመደ ነው። ጉዳዩ አሳሳቢ ነውና የከተማ አስተዳደሩ ምክር ቤት ዋነኛ አጀንዳው ሳያደርገው አልፎት አያውቅም። ከንቲባዋ እነዚህ ቤቶች መገንባትና ለነዋሪዎች መተላለፋቸውን የገለጹት ሶስተኛውን የአዲስ አበባ ምክር ቤት የአራተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤውን ሲያካሄድ ነው። ምክር ቤቱ ባሳለፍነው አርብ ሐምሌ 4 ባካሄደው ስብሰባ ላይ የከተማ አስተዳደሩን ሙሉ እንቅስቃሴ በሪፖርቱ ያቀረቡት ከንቲባ አዳነች አቤቤ በበጀት ዓመቱ የቤት ልማትና ማስተላለፍን በተመለከተም በግለሰብ አልሚ 11260 ቤቶች፣ በሪል ስቴት አልሚዎች 30507 ቤቶች፣ በህብረተሰብ ተሳትፎ የታደሱ 8786 ቤቶች፣ በመንግስት ልማት ተነሺ የተሰሩ 5176 ቤቶች በአጠቃላይ በ2017 በጀት ዓመት 55729 ቤቶች ተገንብተው መተላለፍ ችለዋል ተብሏል። ከዚሁ ጎን ለጎን በህገ ወጦች የተያዙ 453 የመንግስት ቤቶችና 212 የጋራ መኖሪያ ቤቶች በድምሩ 665 ቤቶችን በማስለቀቅ ለሚገባቸው የህብረተሰብ ክፍሎች ማስተላለፍ መቻሉን ከንቲባ አዳነች አቤቤ ገልጸዋል። ቤቱ የተላለፈላቸውን የህብረተሰብ ክፍሎች ግፍ በይፋ ከመግለጽ ተቆጥበዋል። በዚህ ጉዳይ ላይ አስተያየታቸውን የሰጡት የኮንዶሚኒየም ተመዝጋቢዎች ኮንዶሚኒየም ለማግኘት ተመዝግበን ከ20 ዓመት በላይ የጠበቅን ከኛ በላይ ቤቶች የሚገባውና የተሰጠው ማን እንደሆነ ግልጽ ቢደረግልን ሲሉ ቅሬታቸውን ገልጸዋል። በቀጣይ በጀት ዓመት ከተማ አስተዳደሩ በዋናነት ትኩረት ከሚሰጣቸው ተግባራቶች የመኖሪያ ቤት ልማት ቀዳሚ እንደሚሆን ተደጋግሞ ይገለጻል። የኮንዶሚኒየም ተመዝጋቢዎች ውይይት አካሄዱ። የ2005 ዓ.ም የኮንዶሚኒየም ተመዝጋቢዎች ትላንት ምሽት መደበኛ ውይይት አድርገዋል። ከ13 ዓመት በፊት ከ20/80 እስከ 40/60 የቤት ልማት ፕሮግራም ተጠቃሚ ለመሆን የተመዘገቡ ቤቶች ቤት በሚያገኙበት መንገድ ላይ ውይይት አካሂደዋል። ተመዝጋቢዎቹ ተደራጅተው ጉዳዩን መከታተል ከጀመሩ 6 ወር ያለፋቸው ሲሆን ቢሮ ሲሄዱ የሚሰጣቸው መልስ ተመሳሳይ መሆኑ ተገልጿል። ሁሌም ቁጠባችሁን አጠናክራችሁ ቀጥሉ እንደሚባሉ የተናገሩ ሲሆን የኮንዶሚኒየም ቤቶችን ለልማት ተነሺዎች ሰጥተው መጨረሻቸውም ታውቋል። ተመዝጋቢዎች እስከ መቼ እንደሚቆጥቡ፣ ምን ለማግኘት እንደሚቆጥቡ በግልጽ እንዲያውቁ መደረግ እንደሚገባም ተነስቷል። ተመዝጋቢዎቹ ተጠቃሚ ሊሆኑ የሚችሉት በመንግስትና በግል አጋርነት ከሚሰሩ መኖሪያ ቤቶች ሊሆን እንደሚችል የተጠቆመ ሲሆን በቅድሚያ ግን የ1997 ዓ.ም ተመዝጋቢዎች ተጠቃሚ እንደሚደረጉ በውይይቱ ተገልጿል። ተጨማሪ የኮሚቴ አባላት በኮሚቴው ውስጥ ለማካተት መታሰቡና ለቤቶች ልማት ቢሮ ጥያቄ ለማቅረብ የፊታችን ረቡዕ ኮሚቴዎችና የተወሰኑ አባላት እንደሚሄዱ ተገልጿል። በተለያዩ ሳይቶች ተገንብተው ለገበያ ቀርበዋል ስለተባሉት የኮንዶሚኒየም ቤቶች መልስ የሰጡ ኃላፊዎች መረጃው ውሸት ነው ማለታቸውን በውይይቱ ተነስቷል። ወደ 200 የሚጠጉ ተመዝጋቢዎች በተሳተፉበት በምሽቱ ውይይት በአካል ተገኝቶ ለመሰብሰብ፣ በማህበራዊ ሚዲያዎች ጫና ለመፍጠር፣ በህግ አግባብ መፍትሄ ለማግኘት መንገድ መጀመር እንዲሁም በቆራጥነት መብትን ማስከበር እንደሚገባ ተገልጿል። የ2005 ተመዝጋቢዎች አካሄዳቸውን ለማስተካከልና ውጤታማ ለመሆን ከ1997 ተመዝጋቢዎች ተሞክሮ መውሰድ እንደሚገባቸውም ተጠቁሟል። በቀጣይ ሳምንት ስብሰባ አዳዲስ ተጨማሪ የኮሚቴ አባላት ምርጫ ለማድረግ ቀጠሮ ተይዞ ውይይቱ ተጠናቋል። 50 ሺህ የሚጠጉ የውጭ ሀገር ስደተኞች ወደ ኢትዮጵያ መግባታቸው ተገለጸ። በሺዎች የሚቆጠሩ የደቡብ ሱዳን ስደተኞች በአገሪቱ ያለውን ውጊያ በመሸሽ ወደ ኢትዮጵያ መግባታቸው ተገለጸ። በደቡብ ሱዳን መንግስት ጦርና በተቃዋሚዎች መካከል የሚደረገው ውጊያ የሸሹ በብዙ ሺህ የሚቆጠሩ የሀገሪቱ ዜጎች ምዕራብ ኢትዮጵያ ጋምቤላ ክልል መግባታቸውን የክልሉ ባለስልጣናትና የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር አስታውቀዋል። ካለፈው መጋቢት ወር 2017 ዓ.ም ጀምሮ በደቡብ ሱዳን መንግስት ጦርና በመንግስት ተቃዋሚ ኃይሎች መካከል በተፈጠረው ጦርነት ምክንያት በርካቶች ወደ ኢትዮጵያ ጋምቤላ ክልል ዋንታዋ ወረዳ መግባታቸው የዋንታዋ ወረዳ አስተዳዳሪ አቶ ጋትዊሽ ቡዝ ገልጸዋል። ለስደተኞቹ በቂ ምግብ እየቀረበላቸው አይደለም ያሉት አስተዳዳሪው በግምት የተመዘገቡና ያልተመዘገቡ 50 ሺህ ያክል ስደተኞች ማታርና ሙን በተሰኙ የወረዳው አካባቢዎች ህብረተሰቡ ያለውን እያካፈላቸው እየኖሩ እንደሆነ አክለዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።